ሎጋሪዝሞች ላይ ደግሞ power ሲያጋጥመን log of m raised to r to the base a ሲያጋጥመኝ ይቺን r የምትለዋን ከላይ ያለችውን power አውርጄ ከጎን እንደሚባዛ ቁጥር አድርጌ ማስቀመጥ እችላለሁ ይላል። እና ይህንንም ለመፈተን ስናይ እንደለመድነው ይህንን prove ለማድረግ መጀመሪያ log of a raised to m ለሚለው አንድ ስም እንሰጠዋለን እንበለው፣ p እንበል፣ ለአሁኑ ጊዜ p እንበልና አንዴ እንደዚህ ካደረግን በኋላ የዚህ advantage ወደ exponential form ለመቀየር ነው አይደል? ስለዚህ a raised to p እኩል ይሆናል m የሚል አገኛለሁ። አሁን እንግዲህ power እየሰራው አይደለም፣ m ን ወስጄ raised to r ባደርገው ይሄ ማለት በሌላ አባባል a raised to p የሚለውን ወስዶ ወደ r raise እንደማድረግ ነው። ምክንያቱም m እና ap አንድ ናቸው ብለናል እዚህ ጋር። ስለዚህ እንዲህ ካደረግኩኝ በኋላ የሁለቱን part logarithm መውሰድ እችላለሁ። ከዛ በፊት ደግሞ አንድ ጊዜ ላቃለው እና m raised to r የሚለውን a raised to p እና r የሚለው ሁለቱ አንድ ላይ መባዛት ይችሉ የለ? በ exponent ኦቻችን ህግ መሰረት ሁለት exponent አንድ ላይ ከተቀመጠ በእኩል level መባዛት ይችላል ነው። እንደዚህ አድርጌ ባስቀምጠው አሁን ከዚህ በኋላ የ log ኣቸውን logarithm ብወስድ የሁለቱንም side እንበል logarithm to the base a ብወስድ በግራ በኩል logarithm of m raised to r to the base a ቀኝ አገኛለሁ። በቀኝ በኩል ደግሞ logarithm of a raised to p r to the base a አገኛለሁ ማለት ነው። ይህንን ሳቃልለው በግራ በኩል ምንም አዲስ ነገር አላገኝም። Logarithm of m raised to r to the base a ያገኛለሁ። በቀኝ በኩል ግን ሁለቱ አንድ አይነት ሲሆን የላይኛውን ማስቀመጥ ይቻል የለ? ይቺን ተጠቅሜ PR አገኛለሁ ማለት ነው። በቀኝ በኩል ግን እና አሁን p ያልኩትን ነገር ወስጄ ፈልጌ ብተካው p ያልኩት logarithm of m to the base a ነው። ስለዚህ p ባልኩበት ፋንታ እሱን አስቀምጬ በግራ በኩል ያለኝ log of m raised to r to the base a እኩል ይሆናል። በቀኝ በኩል ደግሞ log of p ያልኩት log of m base a ስለሆነ times r አገኛለሁ ማለት ነው። እና ይኸውም ቅደም ተከተሉ matter ስለማያደርግ ማባዛት ላይ r የምትለዋን ከፊት አምጥቼ ብጽፋት ስንነሳ የተነሳንበትን expression አገኛለሁ ማለት ነው። እና ሎጋሪዝም ላይ ከላይ ያለው ቁጥር exponent ሲኖር የላይኛውን exponent አውርጄ እንደ ማባዛት ልጽፍ እችላለሁ ማለት ነው።